ጽድት ያለ የ thumbnail አሰራር ላሳያችሁ። ሁላችሁም በመጀመሪያ ወደ ስልካችሁ ትገባላችሁ። ሁላችሁም ልክ እንደዚህ አይነት ስልክ ካላችሁ ወደ ስልካችሁ ትገባላችሁ። ስልካችሁ ውስጥ በመግባት PixelLab የምትለዋን app ትመርጣላችሁ ማለት ነው። PixelLab የምትለዋ app ካላችሁ ከየትም ቢሆን ፈልጋችሁ እሷን app ታወርዳላችሁ ማለት ነው። እሷን app ወደ ውስጥ ስትገቡ በእንደዚህ አይነት ሁኔታ ያመጣላችኋል ማለት ነው። ከዚያ በኋላ እናንተ ወደ ትገባላችሁ። ልክ እንደዚች አራት ማዕዘን አለች፣ እሷ ጋር ትገባላችሁ። ከዛ በኋላ from gallery የምትለዋ ጋር ትገባላችሁ። ጽድት ያለ አሰራር ነው ማሳያችሁ። ወደ ፋይላችሁ ይወስዳችኋል። ወደ ፋይላችሁ ከገባችሁ በኋላ background ላይ ማስቀመጥ የምትፈልጉትን ፎቶ ትመርጣላችሁ። እኔ already ፎቶውን ከ Pinterest download አድርጌ ስላስቀመጥኩት ያንን download ያደረግኩትን አምጥቼ አስገባለሁ ማለት ነው። ይኸውላችሁ download አድርጌ አስቀምጫለሁ። ከየት እንደዚህ አይነት ፎቶ ከ Pinterest ታገኛላችሁ። ስለዚህ ምንም መጨናነቅ አያስፈልጋችሁም። ይኸውላችሁ በእንደዚህ አይነት ሁኔታ before after 113 view እና 55.2 ሚሊዮን view የሚለውን ቀጥታ እዛ በ Pinterest app እዛው አለ። ከዛ download አድርጌያለሁ ማለት ነው። ከዛ በኋላ የመደመር ምልክት አለች፣ ትነካላችሁ። From gallery የምትሏ ቦታ አለች፣ እሷን ገብታችሁ ትነካላችሁ። Then ወዴት ነው? ከላይ ያለችውን ሶስት ሰረዝ ትነካላችሁ። All gallery፣ ጋለሪያችሁ ውስጥ ትገባላችሁ። ጋለሪያችሁ ውስጥ ከገባችሁ በኋላ አልበም የምትሏን ትነካላችሁ። አሁንም እንደዚህ አይነት application ባክግራውንድ ሪሙቨር የምትል application አለች። እሷን application እና PixelLab በቀጥታ እንዴት እንደምታገኙ አሳያችኋለሁ በቀጣይ ቪዲዮ። ይኸው ባክግራውንድ ሪሙቭ አድርጌ በመጀመሪያ ያስቀመጥኩት ቪዲዮ አለ። ይሄ ፎቶ አሁን ሲጀመር ባክግራውንዱ ሪሙቭ አድርጌ ነው ያስቀመጥኩት። ይኸው ስለዚህ በእንደዚህ አይነት ሁኔታ ያመጣልኛል። Right ምልክቷን እነካለሁ። ይኸው መጣ ማለት ነው። በራሱ ጊዜ ባክግራውንዱ ሪሙቭ የሆነ በእንደዚህ አይነት ሁኔታ ባክግራውንድ ሪሙቭ የሚያደርግ application አለ። እሱን አሳያችኋለሁ ማለት ነው። ከዛ በኋላ size ዟን እንደዚህ ትቀንሳላችሁ ማለት ነው። Size ለመቀነስ ሁለት አይነት መንገድ አለ። ጎኗን መንካት ትችላላችሁ፣ አሊያ እችን ክብ ምልክት አለች ነክታችሁ ከዛ ወደ ፊት ስታመጡ image size የምትለው አለች። ይኸው relative size ትላለች። እሷን ይኸው ስትነኩ ወደፊት ወደኋላ ወደፊት ወደኋላ እያደረገ ያመጣላችኋል ማለት ነው። ስለዚህ በምትፈልጉበት ቦታ ልክ ወደፊት ታመጡና በእጃችሁ ደግሞ እንደዚህ ታስተካክላላችሁ ማለት ነው። ከዚያ በኋላ ምንድነው የሚቀራችሁ? የ right ምልክቷን ነክታችሁ ትወጡና አሁን ወዴት ነው የምትመጡት? ይሄንን ፎቶአችንን edit ማድረግ ይኖርብናል። ስለዚህ ፎቶአችንን እንደገና እነካለን። ከዛ በኋላ ወዴት እንገባለን? Color filter የምትሏ ጋር እንገባለን። ይችንም ትንሽ ወደ -14 እናመጣታለን። አንደኛ ምንድነው hue የምትለዋን፣ ከዛ saturation ኗን ወደ 23 እናመጣለን። ከዛ በኋላ brightness ሷን 5 ላይ እናስቀምጣታለን። Contrast ቷን 23 ላይ እናስቀምጣታለን። ከዚያ right ምልክቷን ነክተን እንወጣለን። ከዛ በኋላ ወዴት ነው የምንመጣው? ወደፊት ገፍተን ወደፊት እንገፋና ወደፊት ከገፋን በኋላ ወዴት ነው የምንመጣው? ስትሮክ የምትለዋ ቦታ አለች። ከዛ እሷን እናበራለን ማለት ነው። እሷን ስናበራ እንደዚህ ያበራልን፣ ዙሪያው ላይ ነጯን እንደዚህ ያደርገልን ማለት ነው። ስለዚህ በራ ብሎ እንዲታይ እንደዚህ እናደርጋለን። ከዚያ በኋላ አሁን ወዴት እንመጣለን? Shadow የምትለዋ ጋር እንመጣለን። እሷንም እናበራለን። ከዛ color ሯን አሁንም ወደ ነጭ እንቀይራታለን። ትንሽ shadow በዛ እናደርጋለን። ወደ positive 16 እናደርሳታለን። Blur ኡን ማለት ነው። ከዛ ከታች ደግሞ offset ን ትንሽ ወደ ኋላ -3 አድርገን እንቀንሳታለን። Or እንዴት ነው መሀል ላይም ልናስቀምጥ እንችላለን። -2 ላይ እሷን እንደፈለግን እናስተካክላለን ማለት ነው። ከዚያ ይኸው የኋላ ፎቶ ነካው፣ በእንደዚህ አይነት ሁኔታ መጣልን ማለት ነው።
ከዛ አሁን መጻፍ የሚፈልገውን እጽፋለሁ ማለት ነው። እኔ አሁን የምሰራው በምን ጉዳይ ነው? እኔ የሰራሁት ስህተት ነበረ። YouTube ላይ የሰራሁት ስህተት ነበረ። አንድ የ YouTube channel እስከ መዝጋት ድረስ የደረስኩበት ምክንያት ነበረ። ስለዚህ ያንን ምክንያት በማስመልከት ምን ይላለው? እነዚህን እላለው፣ እነዚህን አምስት ስህተቶች ዋጋ አስከፍለውኛል። ስለዚህ እነዚህ አምስት ስህተቶች ዋጋ ሰዎችን እንዲሰብ ነው እንደዚህ የምናደርገው። ዋጋ አስከፍለውኛል፣ አስከፍለውኛል፣ አስከፍለውኛል። እነዚህ አምስት ስህተቶች ዋጋ አስከፍለውኛል ብዬ ጽፌያለሁ። ከዛ የት ነው ማስቀምጣት? እዚች ጋር text ቷን ጫና አድርጌ ይዤ እዚች ጋር ታች አምጥቼ ያስቀምጣለሁ። አሁን የሚቀረኝ ምንድን ነው? የእነሱን font ማስተካከል ነው። Font የምትለዋን ቦታ መጥቼ እነካለሁ። Arm የምትለዋን እነካለሁ። ወፈር አረገልኝ ማለት ነው። ከዚያ በኋላ ደግሞ ወዴት ነው የሚሄደው? Color ነው የሚሄደው። Color ጋር ከሄድኩ በኋላ ደመቅ ብሎ ሊታይልኝ ይችላል ብዬ ያሰብኩትን color እመርጣለሁ ማለት ነው። ነጭው ይሁን። ከዛ በኋላ ምንድነው ማድረገው? አሁንም ደመቅ ብሎ እንድታይልኝ ስትሮክ ጋር ገብቼ በጥቁር አረጋታለሁ ማለት ነው። በጥቁር አረኳት ማለት ነው። በጥቁር አረኳት ማለት ነው። ከዚያ በኋላ አሁንም ደግሞ ጎላ ብሎ እንድታይልኝ ከታች እንዲሰመር አድርገዋለሁ ማለት ነው። የሰመርኩን ደግሞ ወደፊት ምን የምትለዋን ነክቼ፣ opacity የምትለዋን ነክቼ ወደፊት ጎላ አድርጌ አሳያታለሁ። ወደ 90 አደርሳታለሁ ማለት ነው። ይሄውላችሁ። ከዛ በኋላ የ right ምልክቷን እነካለሁ። በእንደዚህ አይነት ሁኔታ እወጣለሁ ማለት ነው። ከዚያ በኋላ ምንድነው የሚቀረኝ? አሁን ሌላ ደግሞ ማሳመሪያ ያስገባለሁ። Text ውስጥ እገባለሁ። ከዛ አሁንም text ውስጥ እገባለሁ። Add text የምትለዋ ገብቼ text ቷን እነካለሁ። ከዚህ ጋር ምን እላለሁ? YouTube ብዬ እጽፋለሁ። YouTube እላለሁ። ከዛ በኋላ font ቷን አስተካክላለሁ። አሁንም size ዟን ከፍ አረጋለሁ። Size ዟን ወደ እስከምፈልግበት ከፍ አረጋለሁ። ከዛ በኋላ አሁን የሚቀረው ምንድነው? Font ኡን ማስተካከል ነው። Font ኡን አስተካከልኩኝ። Font ኡን አስተካክየዋለሁ። Font ኡን አስተካክየዋለሁ። ከዛ በኋላ ምንድነው ማድረገው? የዚህን የ color ኡን አስተካክለዋለሁ ማለት ነው። Color ኡን አስተካክለዋለሁ። ደመቅ እንዲል አደርገዋለሁ። ከዛ በኋላ አሁንም ደመቅ ብሎ እንዲታይ በነጭ አረገዋለሁ። ዙሪያውን በእንደዚህ አይነት ሁኔታ በነጭ አረገዋለሁ ማለት ነው። በቃ በነጭ እንደዚህ አረኩት ማለት ነው። በነጭ እንደዚህ አረኩት ማለት ነው። በነጭ እንደዚህ አረኩት ማለት ነው። ከዚያ በኋላ በነጭ እንደዚህ ካደረግኩኝ በኋላ background ዷን አስተካክላታለሁ። ይሄው እንደዚህ አድርጌ background ዷን አስተካከልኩት ማለት ነው። Background ዷን አስተካከልኩት ማለት ነው። Background ዷን አስተካከልኳት ማለት ነው። ከዛ በኋላ እዚች ጋር ወደፊት እመጣለሁ። እንደገና text እላለሁ። አስጠላኝ የምትለዋን አስገባለሁ። አስጠላኝ፣ አስጠላኝ እላታለሁ። ይኸው እሷንም አስገባለሁ። የት ነው ማስገባው? አሁን የእሷን font ም ማስተካከል ይኖርብኛል። Font እገባለሁ። በፈለኩት font አንዱን መርጬ እንደዚህ አደርገዋለሁ። የፈለኩትን font አንዱን እመርጣለሁ። እሺ ይሄኛው ይሁን። ከቅድም ጀምሬ የተጠቀምኩበት ስላለ እሷን እሺ ልጠቀም።
Font ቷን ተጠቀምኩ ማለት ነው። ከዚያ በኋላ size ዷን ትንሽ ከፍ አረጋለሁ። ከፍ አረኩት ማለት ነው። ከዛ በኋላ አሁን የሚቀረን ምንድነው? Background ዷን ማስተካከል ነው። Background ዷን በእንደዚህ አይነት ሁኔታ አስተካከልኳት ማለት ነው። ከዚያ በኋላ ምንድነው የሚቀረን? አሁን ግንባሬ ላይ እንዳይቀመጥ ምን አድርጋለሁ? Back አረጋታለሁ። ይኸው በቃ ይኸውላችሁ። ካልቀረ ደግሞ አሁን የዚህን አስተካክላለሁ እንደገና። የዚህን መጥቼ ምን አረጋለሁ? Color ኡን ወዴት እቀይራለሁ? ወደ ነጭ እቀይራለሁ። Background ዷን ደግሞ ወዴት እቀይራለሁ? ቅድም እንደነበረ ወደ ቀይ እቀይራታለሁ። Background ዷን ወደ ቀይ እቀይራታለሁ። ያው በቃ አሁን አለቀ ማለት ነው። ይኸው background ዷን ወደ ቀይ ቀየርኳት። ከቅድሙ ጋር አንድ አይነት ነው። ምንም ሳልጨናነቅ ምንም ሳልቸገር በቀላሉ አስተካከልኳት ማለት ነው። በቀላሉ አስተካከልኳት ማለት ነው። በቀላሉ አስተካከልኳት ማለት ነው። ይኸውላችሁ በቃ YouTube አስጠላኝ። እነዚህ አምስት ስህተቶች ምን አድርገውኛል? ዋጋ አስከፍለውኛል ብዬ ጨረስኩኝ ማለት ነው። ከዛ በኋላ የ save የምትለው ምልክት እነካለሁ። Save as image እላለሁ። Save to gallery እላለሁ ማለት ነው። አሁን ከዚህ በኋላ አለቀ ማለት ነው። እንደዚህ አይነት ሁኔታ save ተደርጓል፣ አለቀ።